ለሕክምና የተሰበሰበን ገንዘብ ለግል ጥቅሙ የዋለው ቲክቶከር በቁጥጥር ስር ውሏል። አቶ አለሙ ቢጫ ለተባለው ግለሰብ ሕክምና በቲክቶክ የተሰበሰበን 350 ሺህ ብር ታማሚው ስለማይድን ብሩን አጥፍቼዋለሁ ያለው ግለሰብ በቁጥጥር ስር መዋሉ ተገልጿል። ቲክቶክ አካውንቴን ሽጬ እከፍላለሁ በማለት በአደባባይ የተናገረው ወጣት ትናንት ምሽት ሚያዝያ 28 ቀን 2016 ዓ.ም በፖሊስ ቁጥጥር ስር ውሏል ነው የተባለው። የጉለሌ ፖሊስ መምሪያ የቅልቦች ከተባለ ድርጅት አቤቱታ ቀርቦለት ወጣቱን ሲፈልግ መቆየቱ ተሰምቷል። ቅልቦች የተሰኘ የበጎ አድራጎት ድርጅት ከኢትዮጵያ ባህል፣ እሴትና ሃይማኖት ያፈነገጠ ተግባር በማህበራዊ ሚዲያ ትስስር ገጾች ላይ የፈጸሙ ግለሰቦች በሕግ እንዲጠየቁ እየሰራሁ ነው ብሏል። ሰሞኑን አንድ አባት በወጣቶች ሲንገላቱ በቲክቶክ በተሰኘ ማህበራዊ ሚዲያ ገጽ ላይ የሚያሳየውን ህገወጥ ተግባር ቀርጸው የለጠፉ ሰባት ወጣቶችን በሕግ እንዲጠየቁ የተሰራ ሲሆን፣ በተመሳሳይ ለአለሙ ቢጫ ቲክቶክ ገንዘብ ሰብስቦ አይድንም ሲባል ብሩን አጠፋሁት ያለው ወጣት አክረም ሰይድ ከጉለሌ ክፍለ ከተማ ሰላምና ጸጥታ ቢሮ በቁጥጥር ስር እንዲውል ሲሰራ የቆየ ቢሆንም በትናንትናው ዕለት ምሽት ላይ በቁጥጥር ስር ውሏል ነው የተባለው። ወጣቱ ሰሞኑን አጠፋሁት ያለውን 350 ሺህ ብር ለታካሚው አለሙ ቢጫ መልሻለሁ፣ ብሩን ከፍያለሁ ቢልም ፖሊስ ጉዳዩን ማጥራት አለብኝ ሲል በቁጥጥር ስር አውሎታል። የቅልቦች የማህበራዊ ሚዲያው መልካም የሚሰሩትን እንደሚያበረታታ ሁሉ በአሉታዊ የሚሰሩትንም በሕግ ማስጠየቁን እንደሚቀጥል ነው የገለጸው። የመውጫ ፈተና ከሰኔ 14 ጀምሮ እንደሚሰጥ ተገለጸ። የዩኒቨርሲቲ የመውጫ ፈተና ከሰኔ 14 እስከ ሰኔ 21 ቀን 2016 ዓ.ም እንደሚሰጥ ትምህርት ሚኒስቴር አስታውቋል። ፈተናውን 250 ሺህ ለሚደርሱ ተማሪዎች ለመስጠት ዝግጅት መደረጉንም ነው የኢትዮጵያ ፕሬስ ድርጅት የዘገበው። በሚኒስቴሩ የአካዳሚክ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጀና እንዳሉት፣ የዩኒቨርሲቲ መውጫ ፈተና ተማሪዎች ትምህርታቸውን አጠናቀው ሲወጡ ሊኖራቸው የሚገባውን እውቀት፣ ክህሎትና አመለካከት ለመለካት የሚሰጥ ነው። የሚወጡ ጥያቄዎችም የትምህርት ክፍሎች ምሩቃን እንዲኖራቸው የሚጠበቀውን እውቀት፣ ክህሎትና አመለካከት መሰረት አድርገው የሚዘጋጁ ናቸው ብለዋል። ሚኒስቴሩ ፈተናውን ለመስጠት አስፈላጊውን ቅድመ ዝግጅት ማጠናቀቁን ጠቅሰው ፈተናው ተዘጋጅቶ እንዲገመገም ተደርጓል ነው ያሉት። ከግል እስከ ከፍተኛ ትምህርት ተቋማት ፈተናውን የሚወስዱ ተማሪዎች ዝርዝር በትምህርትና ስልጠና ባለስልጣን ተረጋግጦ ነው ወደ ሚኒስቴሩ የሚላከው ብለዋል። በፈተናው ሞባይል ይዞ የሚመጣና መታወቂያ ሳይዝ የሚመጣ ተማሪ ፈተናውን መውሰድ እንደማይችል ጠቅሰው ተማሪዎች ይህን አውቀው ተገቢውን ጥንቃቄ ማድረግ ይገባቸዋል ማለታቸውን ነው የኢትዮጵያ ፕሬስ ድርጅት የዘገበው።